አንዳንድ ሰዎች ማለት ነው ቡራ ለምን ፍፄን አላመነውም? ለምን እሷ ሰደበኝ? ለምንድን ነው ሰደበችኝ እያለው ለምን አላመነውም? ጓደኛው አይደለም ወይ? አብሮ አደጉ ከሀይሚ በፊት የሚያውቀው አልነበረም ወይ? ምናምን ምናምን አላችሁ። እኔ የምላችሁ እዚህ ጋር እኮ ቪዲዮ እኮ የሚያሳየው የቪዲዮ እኮ ትምህርት፣ ሁሌም እንደምላችሁ የሆነ ቪዲዮ ተሰርቶ ሲለቀቅ አላማ አለው፣ ህዝብን ለማስተማር ወይም ደግሞ ለህዝብ ለተመልካች ምን ይጠቅማል ተብሎ ነው የሚለቀቀው እንጂ ዝም ብሎ እናንተ ከፈታ ከማለቱ ከመጫወቱ የዘለለ የሆነ አላማ አለው ቪዲዮ፣ የሆነ ትምህርት አዘል ነገር ነው የሚለቀቀው እንጂ ዝም ብሎ ጊዜ ለስራ ብቻ ወይ ደግሞ ያው እናንተ የምታስቡት ይሄንን እነሱ ሰርተው ስለለቀቁት ብቻ ገንዘብ ለመስራት ነው ምናምን፣ እሱ እንዳለ ሆኖ አዎ ስራ ነው። ምክንያቱም አንድ ሰው ለፍቶ ደክሞ የልፋቱ ዋጋ ማግኘት አለበት። እነሱ እኛን እያዝናኑ እያስተማሩ የሚሰሩት ቪዲዮ ደግሞ ትምህርት አዘል መሆን አለበት። የሆነ ቪዲዮ ተሰርቶ ሲለቀቅ የሆነ አላማ ያለው ነው። እና እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት አለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ትላንትና የሆነ prank ተሰርቶ ተለቋል። ሀይሚ ቻናል ላይ ማለት ነው። የሆነ ቪዲዮ ተሰርቶ ተለቋል። Prank ነው። እሱ ደግሞ ያው በቀል ነው እንግዲህ። በቀሉም ደግሞ ፍፄን የተበቀላቸው። ካሁን በፊት ታውቃላችሁ ፍፄን ምን እንዳረጉት፣ ወርቅ ሰርቀሃል ብለው አጨልለውታል። በእርግጥ ፍፄም ሁለቱንም አጨልሏቸው ነበር የሆነ ጊዜ ላይ፣ ያው ብቻ ግን እየተበቃቀሉ እየተበቃቀሉ ያው እዚህ ደርሰዋል። እና የትላንትናው በቀል ልንገራችሁ። ፍፄ ሀይሚ ሰድባኛለች ነው ያለው። እንግዲህ ያ ደግሞ አስቡት፣ ቡራ የፍፄ ጓደኛ ነው። ሀይሚ ደግሞ የቡራ ፍቅረኛ ናት። አስቡት አሁን እዚህ ጋር በሁለቱ መካከል ቡራን የሚፈትን ነገር ነው ይሄ ነገር፣ ገባችሁ አይደል? እዚህ ጋር ከባድ ነው፣ በተለይ ለሱ ማለት ነው። አሁን የትኛውን ይመል? ቡራም ያኛው ፍፄም አብሮ አደጉ ነው፣ በደንብ ያውቀዋል። ያው አብሮ አደግ ናቸው ምናምን ነገር፣ ገባችሁ አይደለ? እና እዚህ ጋር በቃ ለየትኛው ይሁን እሱ መቼም በጣም በጣም ግራ ያጋባል አይደለ? እያንዳችን በየጎረቤቶቻችን አሁን ለምሳሌ ወንድሞቻችን እንኳን አይደለም ጓደኛ ወንድም እንኳን መጥተው እንትን ይላሉ አይደለ? የሆነ አብሮ መኖር ምናምን አለ። የሚስት ቤተሰብም ሆነ የባል ቤተሰብ አብሮ መኖር ጓደኝነት ምናምን ይመጣል እና በዛ መካከል ችግር ይመጣል። ቤተሰብ ችግሩ ምንድን ነው? ወሬ፣ ስብቀት ምናምን ነገር ይመጣል። በቃ አንዳንድ ጊዜ ሰው ባለትዳር ቤት አብሮ ሌላ ሰው ማለት ከልጆች ውጭ ወንድም በተለይ ደግሞ ቤተሰብ አይግባ ይባላል። አብሮ መኖር የለበትም ተብሎ ይመከራል አይመከርም? እኔ ግልጽ ነው እዚህ ጋር የምናገረው፣ ተብሎ ይመከራል አይደለ? ማለት አብሮ መኖር የለበትም። አንዳንድ ጊዜ የባልም ሆነ የሚስት ቤተሰብ አንድ ላይ መኖር የለባቸውም ይባላል። ያ ምንድን ነው? በትዳር መሀል በባልና ሚስት መሀል እየገቡ የማጣላት ስራ ስለሚመጣ፣ አንዳንድ ወሬዎች ስለሚመጡ፣ ችግር ስለሚፈጠር ነው እንጂ ቤተሰቦቻቸውን ጠልተው ወንድሞቻቸውን ጠልተው አይደለም። ግን በፍቅረኛሞች ወይም በባልና ሚስት መሀል የጓደኛ መሀል ገብቶ ችግር የሚያመጣ ወይም ደግሞ የቤተሰብ ጣልቃ ገብነት የሚባል አለ። አሁን ቪዲዮ ይህን ነው ሊያንጸባርቅ የፈለገው። እና አንዳንድ ጊዜ በሁለት ወገን አሁን ለምሳሌ ትላንት እንዳያችሁት ፍፄ የቡራ በጣም የሚወደው ጓደኛ ነው። ሀይሚ ደግሞ በጣም የሚወዳት ፍቅረኛው ናት። ይሄ ልጅ አሁን ምን ይሆን በመካከል ማለት ነው። ግን ምንድን ነው እዚህ ጋር ያሳያው? በቃ ከምንም ከማንም በላይ ሚስቱን ማመን እንዳለበት ነው። በቃ ሚስቱን ማመን አለበት። ማጣራት ካለበትም ደግሞ በጣም የሚያምናት ከሆነ ማጣራትም አይጠበቅበትም። እውነት ራሱን ፈንቅሎ ስለሚመጣ ማለት ነው። እና ትላንት ያየንበት ቪዲዮ ሚስቶቻችን ወንዶች ሚስቶቻቸው ምን ያክል ማመን እንዳለባቸው፣ ፍቅረኞቻቸው ምን ያክል ማመን እንዳለባቸው፣ እስከ ጥግ ድረስ ማመን እንዳለባቸው። ምክንያቱም እንደዚህ አይነት ነገር ይፈጠራል። በቃ የሆነ ችግር ይመጣል። በቃ አብረህ ስትኖር ከጓደኛህም ጋር ሆነ።
ከሚስት ቤተሰብ ጋርም ቢሆን የሆነ ክፍተት ይፈጠራል። ሚስትና የባል ቤተሰብ ራሱ ችግር ይፈጠራል እና በዛ መካከል ተጎጂው ባል ነው። ተጎጂው ባል ነው። እውነት ለመናገር ግን ደግሞ አብረው የምትኖረው የራሱ አካል የራሱ ህይወት ከእሱ ጋር እስከ መጨረሻ ልትዘልቅ የምትችለው ማናት? ሚስት ናት አይደል? ስለዚህ ሚስቱን ደግሞ ያውቃታል። ሳያውቃት አይደለም፣ ያውቃታል። ሚስቱን ያውቃታል። ሚስቱን ማመን አለበት ግዴታ። በቃ አንድ ላይ ስትኖሩ ግዴታ መተማመን መቻል አለባችሁ። ይሄ ቪዲዮ የሚያሳየው ያንን ነው። በአጠገብህ ያለውን ሰው ምን ያክል ታምናለህ ወይም ታምኛለሽ? ባልሽን ፍቅረኛሽን ምን ያክል ታምኚዋለሽ? የሆነ ሰው መጥቶ ድንገት የሆነ ሰው መጥቶ እሷ እንዲህ አድርጋኛለች ቢል አሜን ብሎ መቀበል አለበት ትላላችሁ? በፍጹም የለበትም። የሆነ ወንድ መጥቶ እሷ እንደዚህ ነበረች ቢል መቀበል አለባችሁ? የለባችሁም። እሷን መጠየቅ፣ እውነታውን መፈለግ፣ እሷን ማመን ግዴታችሁ ነው። በቃ አብራችሁ ስትኖሩ እምነት ግድ ነው እና ሀይሚ ቡራ ሀይሚን ጠንቅቆ ያውቃታል። በቃ በደንብ ነው የሚያውቃት። የእውነቴን ነው የምላችሁ። እንግዲህ ፍፄንም ያውቀዋል። እንግዲህ አብረው የኖሩ ናቸው፣ አብሮ አደግ ናቸው። ግን ደግሞ በቃ ሀይሚን በጣም የበለጠ እንደሚያምናት ነው ያየሁበት እዚህ ቪዲዮ ላይ። እና ቡራን ለምን ፍፄን አላመነው ምናምን እንዲህ ምን ሆናችሁ ነው? ስንት ቤተሰብ ነው እየተጣላ እየተለያየ ያለው? ስንት ፍቅረኛሞች ናቸው እየተለያዩ ያሉት በቤተሰብና በጓደኛ ምክንያት? ምን ሆናችሁ ነው እንዴ? እንዴት ነው እሱ ተጣልቶ ለምን ሰደብሽው ምናምን ብሎ እሱ ላይ ድንገት መጮህ ነበረባት እሱ ላይ ወይስ እሷ ላይ መቀየር ነበረበት? እስኪ ንገሩ። ስላለው ብቻ መቀየር አለበት ትላላችሁ? ስላለው ብቻ ሀይሜን መናገር አንቺ ሰድበሸዋል ብሎ ማመን አለበት ትላላችሁ? ይህ ስህተት ነው ብዬ ነው የማስበው። ቡራ ልክ ነው ትላንትና ያደረገው እውነት ግዴታ የሆነ ሰው የሆነ ነገር አሉባልታ ስትሰሙ እውነታውን መፈለግ እንጂ አዎ ልክ ነህ ብሎ ቶሎ ሰውን ማመን የለባችሁም። ቪዲዮ የሚያጠነጥነው እንደዛ አይነት ነገር ላይ ነው። ሊያስተምር የፈለገው ነገር ማንም ሰው መጥቶ የሆነ ነገር ስላላችሁ ያንን ሰው አዎ ያደርጋል ወይም ደግሞ ይሆናል ብላችሁ እምነታችሁን መቀነስ የለባችሁም። እንኳን አይደለም ፍቅረኛሞች በዚህ ሰዓት ባልና ሚስት እንኳን ተማምኖ ለመኖር በጣም የከበደበት ጊዜ ነው። እውነቴን ነው የምላችሁ። ደግሞ እንደዚህ አይነት ነገር አለ እንትን ማለት ስንት ሰው ይሄ የተጣሉ አውቃለሁ። ጓደኞች የገዛ ጓደኞቻቸውን ማለት ነው። የገዛ ጓደኛቸውን ዝም ብሎ በቃ የሆነ እኔ እንጃ። አንዳንዴ ግን ማለት ነው አብረን እየኖርን ከኛ ጋር ያለውን ሰው ልክ እንደ ባዕድ አድርገን ባዳ የውጭ ሰው ወይም ደግሞ የሆነ እኔ ለምሳሌ እህቴ ስለ ባሌ የሆነ ነገር ብትለኝ እውነቴን ነው የምላችሁ አልቀበላትም፣ አላምናትም። እሷ ላይ ሄጄ እሱ ላይ ሄጄ እንዲህ ብለሃል አልልም። ማጣራት ያለብኝን አጣራለሁ፣ እውነታውን ለማወቅ እሞክራለሁ። ባሌን አውቀዋለሁ፣ አምነዋለሁ፣ ይሄን እንደማያደርግ አውቃለሁ። ግን እሷስ ለምን እንደዚህ ልትል ቻለች? ሁለተኛ ነገር ደግሞ ብትሰድበኝስ እኔና እሷ ባሌና እሷ የሆነ ነገር ቢጣሉ ሳምጥታ ለእኔ መናገሩ ልክ ነው ትላላችሁ? በእኔ በኩል ልክ አይደለም። ምክንያቱም ቢያንስ ለእኔ ልታስብ ይገባል። ትዳሬን ለመበጥበጥ እየሞከረች እንደሆነ መገመት አለብኝ። እና ቡራን አትውቀሱት። ትላንትና ለምን ፍፄን አምሮ አደጉ አይደለም ወይ ምናምን ምናምን ስትሉ ሰምቼ ነው። እና በእኔ በኩል ቪዲዮው ከማዝናናት ከመጫወት ያለፈ ትምህርት ነክ የሆኑ ቪዲዮዎች ናቸው የሚለቀቁት። የትኛውም YouTuber እንደዚህ ተለቅ ተለቅ ያሉ እነሱን ስለሚያስወቅሳቸው ያው ያስተምራል የሚለውን ነገር ነው አስበው የሚለቁት።